ፖርቹጋል 1-0 መመራት ከጀመረች በኋላ ክርስቲያኖ ሮናልዶ የአቻነት ጎሉን ሊያገባ ሲል በረኛው መልሶበታል። Unbelievable stop from Balázs Tóth. Balázs Tóth on his competitive debut has just come up with a sensational save to prevent one of the greatest of all time from scoring again በማለት ነው የተናገረው። ስለዚህ በዚህን ጊዜ unbelievable stop እና sensational save የሚሉት ሁለቱ ሀረጎች ምን ያህል በሚያምር መልኩ ኳሱ እንደተመለሰ የሚገልጹልን ሀረጎች ናቸው። ስለዚህ unbelievable የማይታመን፣ sensational ደግሞ ምን ያህል አስገራሚ ወይም አስደማሚ ነገር እንዳደረገ በረኛው ለመግለጽ ነው። ስለዚህ on his competitive debut፣ debut የመጀመሪያ ጨዋታው ነው ይሄ በረኛው በተለይ competitive ወይም በዚህ ፉክክር በበዛበት ውድድር ላይ ሲጫወት። Prevent someone from scoring የሆነ ሰው ጎል እንዳያገባ መከልከል ተብሎ ሊተረጎም ይችላል። ልክ እዚህ የሮናልዶን ጎል እንደመለሰበት። ከዛ በኋላ በርናርዶ ሲልቫ የአቻነቱን ጎል አገባ። ስለዚህ as Portugal were starting to wonder where the goal might be coming from, it's Bernardo Silva who looks to have delivered። ስለዚህ ፖርቹጋሎች they were starting to wonder፣ wonder እያደረጉ ነበር። ይሄ ምን ማለት ይመስላችኋል? ከዛ ያው wonder ያደረጉትን መልስ የመለሰላቸው it was በርናርዶ ሲልቫ። ስለዚህ wonder where the goal might be coming from፣ 1-0 እየተመራን ነበረ እና እነሱ እርግጠኛ አልነበሩም ቀጣዩን ጎል ወይም ያቻነቱን ጎል ማን እንደሚያገባላቸው ተብሎ ሊገለጽ ይችላል። ከዛ ግን ያንን ጥያቄያቸውን የመለሰ ወይም ደግሞ ያቻነቱን ጎል ያገባላቸው ማን ነው? It was በርናርዶ ሲልቫ። ስለዚህ he delivered ይለናል። ስለዚህ if you deliver something፣ ለምሳሌ ከእናንተ የሚጠበቀውን ነገር አደረጋችሁ እንደማለት ነው። Or you make something happen፣ የሆነን ነገር እንዲሆን አደረጋችሁ። በዚህን ጊዜ ጎሉ እንዲገባ ማድረጉን ነው የሚገልጽልን በርናርዶ ሲልቫ። ከዛ ፖርቹጋሎች ፍጹም ቅጣት ምት አገኙ። Inside the penalty box there were handball፣ በእጅ ኳስ በእጅ ተነክቶ ነበረ። ስለዚህ ክርስቲያኖ ሮናልዶ places the penalty to perfection በማለት ነው የገለጸው። ስለዚህ it was ክርስቲያኖ ሮናልዶ who took the penalty፣ ፔናልቲውን ወይም ደግሞ ፍጹም ቅጣት ምቱን የመታው ክርስቲያኖ ሮናልዶ ነበር። እዚህ ጋር እንደምትመለከቱት ኳሷ መረብ ውስጥ ነች፣ ያው እንደምትጠበቀው። ስለዚህ places the penalty ፍጹም ቅጣት ምቱን አስቀመጠው አይነት ነገር ነው። ወይም በፍጹም ቅጣት ምት የመታውን ጎል ቁጭ አደረገው። ስለዚህ when you place something የሆነ ነገር አስቀመጣችሁት እንደማለት ነው። እንኳን አደረሳችሁ። በነገራችን መልካም አዲስ ዓመት ስረስቸው ነበረ። ከዛ to perfection ማለት ደግሞ የሆነ ነገር to perfection ከሰራችሁት ያለምንም ስህተት flawless ይባላል። Flawless የሚባል ነገር ምንም ግድፈት፣ በቃ ምንም እንከን የማታወጡለት የሆነ ነገር flawless ወይም ደግሞ to perfection አደረጋችሁ ተብሎ ሊገለጽ ይችላል። ስለዚህ ወደ ክርስቲያኖ ሮናልዶ ስንሄድ two on Saturday, another tonight for Ronaldo, and it is now 39 in total in World Cup qualifiers. No man has ever scored more than that. ይህ አረፍተ ነገር ትርጉሙ ምን ይመስላችኋል? No man has ever scored more than that። ስለዚህ two on Saturday, another tonight፣ ቅዳሜ ዕለት ሁለት አገባ፣ ዛሬ ደግሞ ሁለት አገባ በማለት ነው እየገለጸ። ስለዚህ ክርስቲያኖ ሮናልዶ በቅርቡ ያስቆጠራቸውን ጎሎች እየነገረ ነው። It's now 39 in total in World Cup qualifiers፣ በዓለም ዋንጫ ማጣሪያ፣ qualifiers ማለት ማጣሪያ ነው። ስለዚህ በዓለም ዋንጫ የማጣሪያ ጨዋታዎች ላይ 39 ጎሎችን ያገባው። ይህንን በማድረጉ ደግሞ no man has ever scored more than that፣ more than that ከዛ በላይ እንደማለት ነው። No man የትኛውም ሰው has ever scored more than that። ስለዚህ ክርስቲያኖ ሮናልዶ የክብረ ወሰኑ ባለቤት ነው። ምክንያቱም ከ39 በላይ ማንም ያስቆጠረ ተጫዋች ስለሌለ። ክርስቲያኖ ሮናልዶ ለፖርቹጋል 2-1 እንዲመሩ ሁለተኛውን ጎል ቢያስቆጥርም ቫርጋ እዚህ ጋር በ83ኛው ደቂቃ ላይ የአቻነቱን ጎል አስቆጠረ። ስለዚህ ቫርጋ has done it again in the goal scoring form of his life to make it 2-2። ስለዚህ ቫርጋ just made it 2-2፣ 2-2 እንዲሆን አደረገው ማለት ነው። ስለዚህ has done it again ሲለን በድጋሚ ያደረገው እያለ ነው። ይህንን የተናገረበት ምክንያት ምንድን ነው? ቫርጋ የመክፈቻውን ጎል ያስቆጠረው ተጫዋች እሱ ስለነበር ነው። ስለዚህ በድጋሚ ያንን ጎል ደግሞ ስላገባው he has done it again በማለት ተናግሯል። In the goal scoring form of his life፣ form አቋሙ እንደማለት ነው። ስለዚህ አሁን በቃ ቫርጋ ምርጥ የሚባል ጎል የማግባት አቋም ላይ ነበር የነበረው። ስለዚህ this was him about to score equalizer፣ የአቻነቱን ጎል ሊያገባ ሲል ነው እዚህ ጋር የምንመለከተው። ከዛ ግን ወዲያው ዣኦ ካንሴሎ ማሸነፊያውን ጎል ለፖርቹጋል አገባ ማለት ነው። ስለዚህ ዣኦ ካንሴሎ immediately response for Portugal, ruthless stuff from the group favorites to reestablish their lead just 2 minutes after giving it up። ስለዚህ መሪነታቸውን they had given it up፣ አሳልፈው ሰጥተውት ነበረ። ነገር ግን ድጋሚ reestablish አደረጉ ማለት ነው። ስለዚህ immediately respond ሲሆነ ነገር immediately ካደረጋችሁ ወዲያው አደረጋችሁት እንደማለት ነው። ስለዚህ respond ማድረግ ማለት መልስ መስጠት ነው። ስለዚህ በዣኦ ካንሴሎ ጎል ፖርቱጋሎች መልስ እንደሰጡ ነው የሚነግረን። Ruthless stuff፣ እናንተ ruthless ናችሁ ማለት በቃ ጨካኝ ራስ ወዳድ ናችሁ እንደማለት ነው። Of course ልክ ሃንጋሪዎች አቻነቱን ጎል ሲያገቡ በጭካኔ ነው። ያንን የአቻነቱን ጎል እንኳን እንዲያጣጥሙ ጊዜ ሳይሰጧቸው ነው ካንሴሎ የማሸነፊያውን ጎል ያገባው። Reestablish their lead ሲለን መሪነታቸውን መልሰው እንዳገኙት ነው የሚገልጽልን። Because they were about to share point with Hungary፣ ከሃንጋሪ ጋር ነጥብ ሊጋሩ ነበረ። ስለዚህ ልክ ጎሉ ሲገባ this was Szoboszlai's reaction። የሊቨርፑሉ ኮከብ ሀገሩ ሶስተኛውን ጎል ስታስተናግድ፣ ነጥብ ተጋርቶ ሊወጡ ሲሉ ስታስተናግድ this was his reaction። ስለዚህ the reaction of Dominik Szoboszlai sums up a Hungarian nation ይለናል። ስለዚህ እዚህ ጋር sums up ሲለን ጠቅልሎ በደንብ ይገልጽልናል እንደማለት ነው። ስለዚህ ጠቅልሎ የሚገልጽልን ነገር ምንድን ነው? ያው ጨዋታ የተካሄደው ሃንጋሪ ላይ አይደለ የሶቦስላይ ሀገር። እናም የእነሱን ስሜት እንዳለ ይገልጽልናል። ስለዚህ በዚህ ጊዜ ስሜታቸው ምንድን ነው? ሀዘን፣ disappointment፣ heartbreak። ስለዚህ ደስ የማይሉ ስሜቶች። ስለዚህ it sums it up፣ የእሱ reaction ወይም የእሱ ነገር፣ እሱ የሚያሳየን ነገር የሀገሪቷን ሙሉ ስሜት ይገልጽልናል እንደማለት።